ባለቤቱን ካልናቁ አጥሩም አይነቀንቁ። ታላቅ የተቃውሞ ሰልፍ ጥሪ በመላው አማራ ክልል መጋቢት 18 ቀን 2014 በወጣት አማራውያን ተማሪዎች የተጠራ ጥሪ። ጥሪው ለመላው አማራ እናትና አባት፣ ለመላው አማራ ምሁራን፣ አስተማሪዎች፣ ለመላው አማራ ባለስልጣናት፣ ወታደራዊና የጸጥታ ኃይሎች፣ በአጠቃላይ አማራ ነኝ ብለህ በአማራነትን ለምትኖር በአማራ ክልል ላለህ ከትንሽ እስከ ትልቅ፣ ለሃይማኖት፣ ለእምነት፣ ለባህል አባቶችና መሪዎች ይህ ትውልድን የማዳንና ትውልድን የመግደል ነው። በሀገር አቀፍ ደረጃ ለዩኒቨርሲቲ የሚያበቃ ውጤት ዘንድሮ ያገኙት 152 ሺህ ናቸው። ከ152 ሺህ ተማሪዎች ውስጥ 130 ሺህ ከአንድ ክልል ከኦሮሚያ ነው። ልብ በሉ። በዘንድሮ 2014 ለዩኒቨርሲቲ የሚያበቃ ነጥብ ካገኙት 152 ሺህ የሀገር አቀፍ ተማሪዎች ውስጥ 130 ሺህ ኦሮሚያ ነው። የተቀረውን 22 ሺህ ተማሪ አካፍሉት። ለዘጠኝ አማራን ክልል ጨምሮ ለዘጠኝ ክልሎች አካፍሉት። እዚህ ውስጥ ሕሊና የሌለው ሰው reason out ወይ ደግሞ ማገናዘብ ማሰላሰል የሚችል ህዝብ የለንም እንዴ? ይህ በእኛ በወላጆቹ አድርባይነት፣ ሆዳምነት፣ ፍርሃት በአማራውያን ልጆቻችን ላይ በጸረ አማራው የኦህዴድ ብልጽግና ትውልዱን የማክሰም ሴራ እየተሰራና እየተሰራ ያለ ዝም ብለን እየተመለከትን ያለ ነው። ትናንት እኛን መሰል ገደሉ፣ ጨፈጨፉ፣ በግሬደር እያነሱ ቀበሩ። ማንም ምንም ትንፍሽ ያለ የለም። ዛሬ አጠቃላይ የትውልድ ጅረትን የአንድን ወንዝ ፍልሰት ለማቆም የወንዙን መፍለቂያ ምንጩን ሄደ እዛ ላይ ማድረቅ ነው። ትውልድን ማክሰም ተከታታይነት ያለውን የትውልድ ቅብብሎሽን አክስሞ አምክኖ ዛሬ በአሜሪካ የምንሰማቸውና በአውስትራሊያ የምንሰማቸው፣ በአሜሪካ Red Indians፣ በአውስትራሊያ Aborigines በሚባሉት ላይ የደረሰውን ዕጣ ፈንታ እንዲሁ overnight የተፈጠረ አይደለም። ሂደት በሂደት አሁን በኢትዮጵያ ውስጥ በአማራውያን ላይ እየተፈጸመ ካለው አንጻር ከትውልድ ወደ ትውልድ አንደኛው ትውልድ ላይ የመጀመሪያው state እንዳይማሩ፣ በማንነታቸው እንዳይኮሩ፣ ከተለያዩ ጥቅማ ጥቅሞች እንዲገለሉ፣ ከዛስ አእምሯቸውን በተለያየ ጉዳይ ላይ አናውዘው ለማይረባ ነገርና ለማያስፈልግ ነገር እንዲሰጡ ተመቻችቶላቸው ዛሬ አውስትራሊያና ሰሜን አሜሪካ ብትሄዱ Red Indian ኦች እና Aborigine ኦች ያሉበትን mental status ን እንደዚህ overnight የተፈጠረ አይደለም። አርመኖች፣ ጂፕሲዎች፣ ኩርዶች። እናም ዛሬ 152 ሺህ ዩኒቨርሲቲ በሀገር አቀፍ ደረጃ ከደረሰ ውጤት 130 ሺህ ለአንድ ክልል ተሰጥቶ ያቺን 22 ሺህ ለትልቁ በህዝብ ብዛቱ ከዚህ ኦሮሞ ነኝ ከሚለው ከሚበልጥ አቀራምቶ ከሰጡት በኋላ ዝም ጭጭ። ምንድን ነው? የምን አይነት ድብሽት ነው በአንተ በአማራው ላይ የተጫነው? ስለሌላ ነገር አንናገር። አሁን ግን ይሄ የትውልድ ነው የኛው። እኔን ባለቤቱን አባቱን ካልናቁ አጥሩን መጥቶ አይነቀንቁም። የእኛን አባወራዎችን የእኛን አባትና እናቶችን ማንነትን ንቀት ነው ልጆቻችን ላይ እንደዚህ አይነት ደባ እንዲፈጸም የተደረገው። ዛሬ ግን እኛ ልጆቻችን እኛ ዝም ስንል እነሱ ተነስተዋል። ማዳበሪያን በተመለከተ ለምሳሌ በኦሮሚያ ክልል 1800፣ አንድ ኩንታል 1800 ነው።
አማራ 4500፣ 60% over ተጨምሮ ማለት ነው። ወገኔ፣ ይሄንን እየተቀበልን ምን እንደሆነ ታውቃላችሁ? እያንዳንዱን ቆይ ዝም በል፣ ቆይ ዝም በል፣ እንታገስ፣ ቆይ ባለስልጣን አለ፣ ባለስልጣን አለ የሚለው mentality assumption entirely አጠቃላይ ላይ ማለት ነው። መጨረሻ ላይ በጅምላ በ mass ደረጃ እንግዲህ አንድን አጠቃላይ ትውልድን knockout የማድረግ እርምጃ ሲወሰድ እያየን ነው። የትምህርት ሚኒስቴር ብርሃኑ ነጋ የሚመራው፣ ብርሃኑ ሰውዬው በስነ ፍጥረቱ በአማራ ላይ ያለው ጥላቻ እናንተ ታውቁታላችሁ። ለእናንተ ደግሜ ደጋግሜ መግለጽ አይገባኝም። አዲስ አይደላችሁም ሁላችሁም። የኢትዮጵያ እንባ ጠባቂ for the first time እኔ ሰምቼው አላውቅም። ግን for the first time its existence መኖሩን ያሳወቀበት ይህንን assessment የተማሪዎችን የዘንድሮ የትምህርት ውጤትን የፈተናውን አተራረምን ሁኔታ assess ያደረገበት fallacy አግኝቶበት መግለጫ አውጥተዋል። ትምህርት ሚኒስቴር አያገባኝም ወደ ኤጀንሲ፣ ወደ ፈተናዎች ኤጀንሲ፣ የፈተናዎች ኤጀንሲ ደግሞ አያገባኝም ወደ ትምህርት ሚኒስቴር። ልጆቻችንን እንደ ኳስ መቀባበያ ከግራ ወደ ቀኝ እየተቀባበሉ መጫወቻ ነው ያደረጓቸው። ምክንያት እኛ አባትና እናቶች ጸጥ ብለን ስላየን፣ ጸጥ ብቻ አይደለም ፈርተን ጸጥ በሉ ስለምንላቸው፣ አርሶ አደሩ ሆይ በዝምታ ውስጥ ግን ብርድ ልብስህን ጋቢን ለብሰህ ተከናንበህ አንተ ታውቃለህ እያልክ ብትጸልይም፣ እውነት እውነት እላለሁ ሚካኤልም ብለዋል። አንተ ነጋዴ ተነስተህ ሄደህ ካልነገርክ ቁጭ ብለህ እኔን ብትጨቀጭቀኝ ምንም አመጣልህ ነገር የለም ነው ያለው። ተነስ፣ እጅ አለ፣ እግር አለ። አንተን እየጨቆነ ያለው ከአንተ የበለጠ አይደለም። በአንተ ምድር ውስጥ ተወልዶ ያደገ ያንተ ብጤ ነው። እናም እዚህ ደብረ ዘይት ላይ 1500 1800 የሚሸጥ ማዳበሪያ ጎንደር ደብረ ብርሃን ደብረ ማርቆስ 4500 ሲሸጥ ምንድን ነው? ትናንትና ይሄ መከላከያ ተብዬው ልቀቅ ተብያለሁ እያለ ከቆቦ እስከ ደብረ ሲና ድረስ ከእያንዳንዱ ከተማ እየለቀቀ ደሴን፣ ኮምቦልቻን ሁሉን ሲያስወርር ሲያስጨፈጭፍ አልለቅም እያለ እየሞተም ከጎን ቆሞ አንዳችን መንግስታዊ ትጥቅ ሳይሰጠው ስንቅ ሳይሰጠው ከጎኔ ቆመ። ይሄ ትናንትና የመጣ በየቢሮ ቁጭ ብሎ አንተን በማሸር በአንተ ስም የሚነግደው ባለስልጣን ተብዬ በተመስገን አፈወርቅ የሚመራው ፋኖ መፍረስ አለበት ብሎ ሲገድል ዝም አልክ። ለምን ተስማማ? እንደዚህ አይነት ለምን ተስማማ? እንዴት እንደዚህ አይነት ስብዕና ካንተ ስብዕና ውስጥ የሌለ ከየት መጣ? እንዴት መጣ? የነዚህ ልጆቻችን እኛን ማንነታችንን ካላስነሳ መቼም ቢሆን ምንም ቢሆን አያስነሳንም። የልጆቻችን ተስፋ መጨለም እኛነታችንን አስቆጭቶ ካላስነሳ፣ አንተነትህን ካላስነሳ ምንም ነገር የሚያስነሳ ነገር የለም። I swear to God። እናም ልጆቻችን ይህንን ጥሪ ያስተላልፈዋል። መጋቢት 18 ቀን በመላው አማራ ክልሎች ለ12 ዓመታት ተምረው ተምረው ባዶ ሜዳ ላይ የተጣሉት ልጆች ተቃውሞ አመፅ ጠርተዋል። የመንግስት ሹመኛ ደሞዝተኛ ነኝ የምትል ካድሬ ባለስልጣን ሆንክ ምድረ ብአዴን እያንዳንድ ከልጆች ጎን ትቆም ዘንድ ግዴታ ነው የምንነግርህ። አትለመንም፣ አንለምንህም፣ ፈጽሞ አንለምንህም። የአንድ ማዳበሪያ ኩንታል ዋጋ በኦሮሚያ 1800 ብር ነው። አማራ ክልል ግን 60% ጨምሮ 4500 ብር። ይህ የሆነው በማን ነው?
ለ12 ዓመታት ጥረህ ግረህ ያስተማርካቸው ልጆችህን ባዶ ያስቀራቸው ይኸው ብአዴን ጭንቅላት ላይ እንደ መርግ የተጣበቀው ብአዴን ኦህዴድ መንግስት ብልጽግና ተብዬው ነው። አንተ ነገር ዓለሙን ትተህ ዝም ብለህ እሱ ያውቃል እያልክ የተውክ ብትመስልም ልጆች ግን ለምን ብለው ለመጋቢት 18 ቀን በመላው አማራ ሰልፍና አመፅ ጠርተዋል። እያንዳንድ የአማራ አርሶ አደር ከልጆች አትለይ። የራስህን የጭቆና ጥያቄ ይዘህ ውጣ። ግብር የሚባል ነገር ፈጽሞ ለዚህ ነፍሰ በላ አትክፈል። እናንተ አማራውያን አስተማሪዎች፣ ምሁራን፣ የከፍተኛ ትምህርት ተቋም ተማሪን አስተማሪዎች ድምፃችሁን ብቻ ሳይሆን ተግባራዊ የማስተባበርና የመምራት ስራችሁን ልጆቻችሁ ወንድምና እህቶቻችሁን ይፈልጋሉ። ፈጽሙት። የጸጥታ አስከባሪዎች በሙሉ ልዩ ኃይል፣ የአማራ ፖሊስ፣ ፋኖ፣ ሚሊሺያ እና መላው የአማራ ታጣቂ በያላችሁበት ለዚህ ትውልድ ትውልዳዊ ግዴታችሁን ተወጡ። አባቱን ካልናቁ አጥሩን አይነቀንቁ። የእናንተ ታናናሽ ተማሪዎች ከዚህ በታች ያለውን ጥሪ አድርገዋል። በ12ኛ ክፍል የአማራ ተማሪዎች ላይ እየተፈጸመ ያለውን ምሁራዊ የዘር ፍጅት intellectual genocide እና በአማራ ሕዝብ ላይ እየደረሰ ያለውን መንግስታዊ የዘር ፍጅት የአማራ ሕዝብ ትውልድ ዘለል እሴቶችን ፋኖ ላይ መንግስት የሚያደርገውን ያልተገባ እርምጃና ፍረጃ፣ በአማራ ልዩ ኃይል ላይ የተያዘውን የማፍረስ የማዳከም እንቅስቃሴ የሚያወግዝና ለሁለንተናዊ ትግሉ መጀመሪያ የሚሆን ቀጣይነት ያለው በደረጃ የተቀመጠ ዝርዝር አፈጻጸሙን በቅርቡ የምናሳውቅበት ታላቅ የተቃውሞ ሰልፍና ህዝባዊ እምቢተኝነት የፊታችን እሁድ መጋቢት 18 07 2014 ዓ.ም. በሁሉም የአማራ ክልል ተጠርቷል። በሁሉም የአማራ ከተሞች ስለሚካሄድ ሁሉም አማራ ከወዲሁ ዝግጅት እንዲደረግ ጥሪያችንን እናስተላልፋለን። አስተባባሪዎቹ ሁለት ናቸው። የአማራ ወጣቶች ማህበር እና የአማራ ተማሪዎች ማህበር። ታላላቆች ቁጭ ባሉበት ታናናሾች ይታገላሉ። ችግር የለውም። አጋር ተባባሪ አካላት በሁሉም አካባቢ የሚገኙ የመምህራን ማህበራት፣ በሁሉም አካባቢ የሚገኙ የምሁራን መማክርት ጉባኤ አባላት፣ በአማራ ስም የተደራጀ ሁሉም የሲቪክ ማህበራት እንድትገኙ ተሳታፊ እንድትሆኑ፣ ሁሉም የሙያ ማህበራት እንዲሁም የአማራ ህዝብ ጉዳይ ጉዳይ ነው የምትል ፖለቲከኛ ሆንክ አክቲቪስት፣ ጋዜጠኛ፣ ሃይማኖተኛ፣ whatever ብቻ ነጋዴም ሆንክ እረኛ ተሳተፍ። Be part of it። ዝርዝር አፈጻጸሙን በቅርቡ እናሳውቃለን። አማራ በጽኑ ልጆቹ ተጋድሎ ታሪኩን ያድሳል። መጋቢት 14 07 2014። በነገራችን ላይ ቅድም ስለ ልዩ ኃይሉ ላይ እነዚህ ወጣቶች የገለጹትን መግለጫ ሳነብ ያልተረጋገጠ ዜና የሚመስል ግን የተረጋገጠ ብርጋዴር ጀነራል ተፈራ ማሞ ላይ የእስር እዝ መውጣቱን መረጃ ደርሶናል። አላካተት ነው። እናም ከዚህ የበለጠ ባለቤቱን ካልናቁ አጥሩን አይነቀንቁ፣ ባለቤቱን ካልናቁ ሚስቱን ሄደው አይነጥቁም፣ ልጁን፣ ርስቱን፣ ቤቱን አይነጥቁም። ምንድን ነው ከዚህ ውስጥ ያልተፈጸመብን አለ እንዴ? በቃ እንበል። የታናናሾቻችንን ድምፅ ትግል እንቁም፣ እንስማ። የእኩዮቻችንን አልሰማንም፣ የታላላቆችንም አልሰማንም። እስቲ አሁን ደግሞ እኛ የወለድናቸውን የታናናሾቻችንን 12 ዓመት ለፍተን ጥረን ግረን ብዙ ቦታ ተለቅተን አስተምረን ለቁም ነገር ደረሱ ስንል መክኖ ሜዳ ላይ ያስቀሯቸውን ልጆቻችንን እንታደግ። አመሰግናለሁ። ጋሻ መልቲ ሚዲያ መልካም